ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን፣ ሰኔ 14 ቀን የዕለቱን ዜና ወደ እናንተ ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰናይት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። በቅድሚያም አርዕስተ ዜና። በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ስልጠና ተጀመረ። ወደ ዝርዝሩ ስናልፍ በመረጃ ላይ የተመሰረተ መሪነት ለቅድስት ቤተክርስቲያን ሁለንተናዊ እድገት በሚል መሪ ቃል ስልጠና ተጀመረ። ኢየሩሳሌም ዘውዴ እንደሚከተለው ታቀርብልናለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ያዘጋጀውና የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያና የድርጅት ኃላፊዎችና የአህጉረ ስብከት ዋና ስራ አስኪያጅ የሚሳተፉበት የስልጠና የውይይትና የምክክር መርሃ ግብር ተጀመረ። መርሃ ግብሩ በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል እያካሄደ ሲሆን በሁለቱ ቀናት ጉባኤ አንደኛ መንፈሳዊነትና የመሪነት ሚና፣ ሁለተኛ በመጽሐፈ ግጻዌ ላይ የተመሰረተ የትምህርት አሰጣጥን በማስረጥ ላይ የአህጉረ ስብከት ስራ አስኪያጆች ሚና፣ ሶስተኛ የተቋማዊ ኮሚኒኬሽን አስፈላጊነትና አተገባበር በቤተ ክርስቲያን፣ አራተኛ መረጃዎቹን በወቅቱ ወደ ማዕከል በመላክ ረገድ የአህጉረ ስብከት ስራ አስኪያጅ ኃላፊነት የሚሉ ጉዳዮች ቀርበው በተሳታፊዎች ውይይት የሚደረግባቸው ይሆናል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ዘግቧል።
የቡልጋሪያ ኦርቶዶክስ ቤተክርስቲያን ለፓትርያርክ ምርጫ ሶስት እጩዎችን አሳወቀች። ተጨማሪ አለን።
የቡልጋሪያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ በሟቹ ፓትርያርክ ኒዮፊቶስ ምትክ ሶስት እጩዎችን መርጧል። ሲኖዶሱ ከረጅም ጊዜ ስብሰባ በኋላ ሜትሮፖሊታንስ ግሪጎሪ የቭራትሳ፣ የቪዲኑ ዳንኤልና የሎቭች ጋቭሪል ስም ዝርዝር አቅርቧል። የተመረጡት እጩዎች የቤተ ክርስቲያንን ጥብቅ መመዘኛዎች ያሟላሉ። ሶስቱም ከ50 ዓመታት በላይ የሆናቸው፣ ቢያንስ ለ5 ዓመታት በሜትሮፖሊታንነት ያገለገሉና በኦርቶዶክስ እምነትና አርአያነት ባለው ባህሪ ይታወቃሉ። ሶስቱ እጩዎች ከዘጠኝ ብቁ የሜትሮፖሊታኖች ስብስብ ወጥተዋል። እያንዳንዱ የቅዱስ ሲኖዶስ አባል በሚስጥር ድምጽ የሰጠ ሲሆን ከፍተኛ ድምጽ ሰጪዎች ሶስቱ ተመርጠዋል። ሜትሮፖሊታን ግሪጎሪ ብዙ ድምጽ አግኝተዋል። ሜትሮፖሊታንስ ዳንኤል እና ጋቭሪል እያንዳንዳቸው በ9 ድምጽ እኩል ያገኙ ናቸው። እነዚህ ሶስቱ እጩዎች ሰኔ 30 ቀን መላውን የፓትርያርክ ምርጫ ቤተ ክርስቲያን ምክር ቤት ይገናኛሉ። ምክር ቤቱ ከሀገረ ስብከቱ የተወከሉ ተወካዮችን ያቀፈው በድጋሚ ድምጽ ይሰጣል። ፓትርያርክ ለመሆን እጩ 2/3 ድምጽ ማግኘት አለበት። ሜትሮፖሊታን ኒኮላይ እና ጆሴፍ ቀደም ሲል ለቦታው ግምት ውስጥ ማስገባታቸው ልብ ሊባል የሚገባ ጉዳይ ነው። የቡልጋሪያ ኦርቶዶክስ ቤተክርስቲያን አሁን በ June 30 ላይ የመጨረሻውን ድምጽ ይጠብቃል። ይህም አዲሱን መንፈሳዊ መመሪያቸውን ይወስናል ሲል ምንጭ የጠቀሰልን ኦሲፒ ዜና አገልግሎት ነው።
የገጠር አብያተ ክርስቲያናትን በኦሮምኛ ቋንቋ የማገልገልና የተሟላ አገልግሎት መስጠት እንዲችሉ ለማድረግ የምክክር ጉባኤ በምስራቅ ሸዋ ሀገረ ስብከት መሰብሰቢያ አዳራሽ ብፁዕ አቡነ ጎርጎርዮስ በተገኙበት ተካሄደ። ኢየሩሳሌም ዘውዴ ተጨማሪ አላት።
የገጠር አብያተ ክርስቲያናትን በኦሮምኛ ቋንቋ የማገልገልና የተሟላ አገልግሎት መስጠት እንዲችሉ ለማድረግ የምክክር ጉባኤ በምስራቅ ሸዋ ሀገረ ስብከት መሰብሰቢያ አዳራሽ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ጠባቂ ክቡር መልአከ ምሕረት ቆሞስ አባ ገብረ መድህን ንጉሴ፣ የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የየወረዳ ቤተ ክህነቱ ሊቀ ካህናት፣ በጉዳዩ ላይ ጥናት እንዲያቀርቡ የተሰየሙ ምሁራን በተገኙበት ባሳለፍነው ሳምንት ተካሂዷል። በዕለቱም ሀገረ ስብከቱ የሰየማቸው ከልዩ ልዩ ባለድርሻ አካላት ማለትም የሀገረ ስብከቱ ተወካዮች፣ የማህበረ ቅዱሳን አዳማ ማዕከል ተወካዮችና የጥናትና ባለሙያዎችና ልዩ ልዩ ባለድርሻ አካላት አማካኝነት በሀገረ ስብከት ውስጥ በልዩ ልዩ አድባራት እየተሰጠ የሚገኘውን የኦሮምኛ ቋንቋ አገልግሎት ለማጠናከርና በሁሉም ቦታዎች ተደራሽነት ለማድረግ የተዘጋጀው ጥናታዊ ጽሑፍ የቀረበ ሲሆን በቀረበው ጽሑፍ ላይ ውይይት ተካሂዶበታል። የጉባኤ ተሳታፊዎች በልዩ ልዩ አድባራት በኦሮምኛ ቋንቋ ትምህርተ ወንጌል እንዲስፋፋ ጥረት እያደረጉ መሆኑን ገልጸው በቀረበው ጥናት ላይ ገንቢ ያሏቸውን አስፈላጊ ሀሳቦችን የሰጡ ሲሆን ከጥናት አቅራቢ ምሁራን ምላሽ ተሰጥቶባቸዋል። በመጨረሻም ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ጥናቱን በማዘጋጀት የደከሙና የመፍትሄ አቅጣጫዎችን ላስቀመጡ ምሁራን ያላቸውን አክብሮት ገልጸው ምስጋና ያቀረቡ ሲሆን ታሪካዊ ጥናት በመሆኑ የተነሱ ሀሳቦች ተካተውና መቀረፍ ያለባቸው ጉዳዮች ተቀርፈው ለተግባራዊነቱ ክትትል የሚሹ ጉዳዮች ክትትል እንዲደረግባቸው፣ መካተት የሚገባቸው እንዲካተቱና ለቀጣይ እንዲቀርቡ ብፁዕነታቸው አባታዊ አቅጣጫ አስቀምጠው ጉባኤው ፍጻሜውን አግኝቷል። ዘገባውን ያገኘነው ከሐመረ ተዋሕዶ ሚዲያ ነው።
ዛሬ በዚህች ዕለት ቅዱሳን አባ አክራና ዮሐንስ፣ አብጥልማና ፊልጶስ በሰማዕትነት አረፉ። ተጨማሪ አለን።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ሰኔ 14 ቀን በዚህች ቀን ቅዱሳን አባ አክራንና ዮሐንስ፣ አብጥልማና ፊልጶስ በሰማዕትነት ሞቱ። ይህም ቅዱስ አክራ ከግብጽ ደቡብ ይምንሁር ከሚባል ሀገር ሰዎች ወገን ነው። ስሙ ፊልጶስ የሚባል ወንድም ነበረው። እነርሱም ባለጠጎች ነበሩ። ስማቸው ዮሐንስና አብጥልማ ከሚባል ሁለት ቀሳውስት ጋር ሰማዕታት የሆኑ ዘንድ ተስማሙ። አራቱም ቀርጥስ ወደሚባል ሀገር ሄዱ። ክብር ይግባውና በጌታችን በኢየሱስ ክርስቶስ በመኮንኑ ፊት ታመኑ። መኮንኑም በቀስቶች እንዲነድፏቸው አዘዘ። ግን ቀስቶች አልነኳቸውም። ሁለተኛም እሳትን አንድደው በሚነድ የእሳት ግምጃ ውስጥ ይጨምሯቸው ዘንድ አዘዘ። እንዲሁም አደረጉባቸው። ጌታም መልአኩን ልኮ አዳናቸው። ከዚህም በኋላ በፈረስ ጅራት ላይ አስረው ከቀርጥስ ከተማ እስከ የምንሁር ሀገር ድረስ ይጎትቷቸው ዘንድ አዘዘና ይህንንም አደረጉባቸው። ግን ምንም ምንም ጉዳት አልደረሰባቸውም። ከዚህም በኋላ ራሶቻቸውን በሰይፍ እንዲቆርጧቸው አዘዘ። ከይምንሁር ከተማም አውጥተው ራሶቻቸውን ቆረጧቸው። ጻ ከሚባል ሀገር ሰዎች መጥተው የቅዱስ አባ አክራን ስጋውን ወሰዱ። ውብ የሆነች ቤተ ክርስቲያንም ሰርተው ስጋውን በውስጡ አኖሩ። ከእርሱም ታላላቅ ድንቆችና ተአምራት በብዛት ተገለጡ። እንዲሁም የእነዚያን የሶስቱ ቅዱሳን የፊልጶስን፣ የአብጥልማንና የዮሐንስን ስጋቸውን ከየምሁር ከተማ ሰዎች ወጥተው ወሰዱ። በመልካም ልብሶችም ገነዟቸው። ጥሩ ቤተ ክርስቲያንም ሰርተው ስጋቸውን በውስጣቸው አኖሩ። ከእነርሳቸውም ቁጥር የሌለው ድንቅ ተአምር ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛም በቅዱሳኑ ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን።
ውድ የኢቲአርት ሚዲያ ቤተሰቦቻችን የዕለቱን ዜና ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችን ትቆዩ ዘንድ በአክብሮት እንጋብዛለን።